በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆ በአካል ሶስት ብንልም በባሕሪ በሕልውና በመለኮት አንድ አምላክ ብለን አምነን አስቀድመን በኅዳር 12 ቀን እንደተናገርነው ክቡራን የሚሆኑ ከሰማያውያን ሊቃነ መላእክት ሶስተኛ የሚሆን የቅዱስ ሩፋኤል በዓል የሚከበርበትና የሚታሰብበት መሆኑን እንናገራለን። ይህችም ዕለት በሊቀ ጳጳሱ በአባ ቴዎፍሎስ ዘመን እስክንድሪያ በምትባል አገር ዳርቻ ባለች ደሴት ውስጥ ብዙ ታምራት የተፈጸመባት በቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን የከበረችበትና የተቀደሰችበት ዕለት ነው። ይህም የሆነው አንዲት በጣም ሀብታም የሆነች ሮማዊት የሮም ሴት ንዑድ ክቡር የሚሆን የቅዱስ ሩፋኤልን ስዕልና ልጆቿን እንዲሁም ከባሏ በስውር ያገኘችውን ብዙ ገንዘብ ይዛ ወደ ሊቀ ጳጳሱ ወደ አባ ቴዎፍሎስ ዘንድ በመጣች ጊዜ ነበር። ከመጣችም በኋላ በሊቀ ጳጳሱ ቤት ፊት ለፊት ያለውን ኮረብታ አስቆፍረው ከመሬት ውስጥም ወርቅ የተከማቸ ሳጥን አገኘች። ከዚህ በኋላ ሊቀ ጳጳሱ አባ ቴዎፍሎስ ብዙ አብያተ ክርስቲያናትን አሳነጸ። ከለዚህም ውስጥ እስክንድሪያ በምትባል አገር ዳርቻ ባለች ደሴት ላይ ክቡር በሚሆን በቅዱስ ሩፋኤል ስም የታነጸች ይህች ቤተ ክርስቲያን የምትገኝበት ነበር። ስራዋም ሰርቶ በፈጸመ ጊዜ በዚህች ዕለት በታላቅ ክብር አክብሮ ባረካት፣ በዚያም ቀደሳት። ብዙ ሕዝብና ምዕመናን በቤተ ክርስቲያኒቱ ውስጥ ሲጸልዩ ሳለ ቤተ ክርስቲያኗ ተንቀጠቀጠች፣ ብዙም ታወከች። ማዕበል እንደሚያንገላታው መርከብ ተንገላታች። ከመንቀጥቀጡም የተነሳ ቤተ ክርስቲያኗ በባሕር አሸዋ ላይና ያለመንቀሳቀስ በባሕር ውስጥ ጸንቶ የሚኖር ከሌሎቹ አሳ ነባሪዎች እጅግ በጣም በሚበልጥ አሳ ነባሪ ጀልባ ላይ የታነጸች መሆኗን አይተው ተረዱ። ያም አሳ ነባሪ ከሰዎች ብዛት የተነሳ ክብደት ስለተሰማው ያችን ቤተ ክርስቲያን ይገለብጣት ወይንም ያፈርሳት ዘንድ ሰይጣን አነሳሳው። በውስጧም ያሉ ሰዎችና ሊቀ ጳጳሳቱን ያድናቸው ዘንድ ወደ ጌታችንና ወደ አምላካችን ኢየሱስ ክርስቶስ በታላቅ ቃል ጮኹ። ክቡር የሚሆን ወደ ቅዱስ ሩፋኤልም ማለዱ። በዚያን ጊዜ ልዑል እግዚአብሔር ንዑድ ክቡር የሚሆን ቅዱስ ሩፋኤል ላከላቸውና ከጭንቀታቸው አዳናቸው፣ ካዘናቸውም አረጋጋቸው። አሳ ነባሪውም ባለበት ቦታ ሳትንቀሳቀስ በእግዚአብሔር ትእዛዝ ጸንተህ ኑር በማለት በያዘው ጦር ወግቶ እንዳይንቀሳቀስ ጸጥ ስላደረገው ያለምንም መንቀሳቀስ ባለበት ቦታ ጸጥ ብሎ ቆሟል። ከዚያ ጊዜ ጀምሮ በዚያች ቤተ ክርስቲያን ብዙ ድንቅ ድንቅ ታምራት ሲደረግባት ሕሙማን ከደዌያቸው ሲፈወሱባት ቆየ። ነገር ግን የእስላሞች መንግስት እስኪቋቋም ድረስ በዚህ ሁኔታ እንዳለች ከዕለታት በአንድ ቀን አሳ ነባሪው ተንቀሳቀሰና የረጋውን ባህር ማዕበል ሞገድ ተነስቶ ስለመታው ቤተ ክርስቲያኗ አፈራረሰች። በዚያም ቦታ ላይ የሚኖሩ ብዙ ሰዎችንም በባህሩ አሰጠማቸው። የመላእክት አለቃ የሚሆን የቅዱስ ሩፋኤል አማላጅነቱ ቸርነቱ ከባሕረ ኃጢአት መስጠም ከዚህ ዓለም ማዕበል ሞገድ መንገላታት ሁላችንን የሚጠብቀን ለዘላለም አሜን። የሰውን ልብ ደስ ለማሰኘት ልዩ ስጦታ ላለው ለሩፋኤል ሰላም ላለው ደዌ ኃጢአትን ይፈውሳል፣ ቁስለ ነፍስንም ሁሉ ያክማልና። ስለዚህም እውነትን የሚከተሉ ይቅርታን ያገኛሉ፣ በተንኮል ጎዳና የሚጓዙ ግን በነፍሳቸውም በስጋቸውም ጥፋት ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው። ዳግመኛም የቁስጥንጥንያው ሊቀ ጳጳስ አባ ዮሐንስ ስለ ቅዱስ ሩፋኤል ታላላቅ ታምራት ለጻድቁ አኖሬዎስ እንዲህ ሲል ነገረው። ንጉሥ ሆይ እንግዲህ በማስተዋል ስማ። ወደ አንተ መጣ ዘንድም በመርከብ ላይ ተሳፍረን ነበርና እንዲሁም በጉዞ ላይ ሳለን በአንድ ደሴት ውስጥ አንዲት ቤተ ክርስቲያንን አየን። ቀኑም ቀዳሚት ሰንበት ነበረች። ወደ ወደቡም በደረስን ጊዜ ቅድስና ክብር የምትሆን ዕለተ ሰንበተ ክርስቲያን የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለመቀበል ወደ እርሷ ስናመራ በዚያች ቤተ ክርስቲያን አካባቢ አንዲት አነስተኛ ደብር አገኘን። በውስጧም የሚኖሩ ብዙ ወንድሞች መነኮሳት ነበሩ። ክብር ምስጋና ለእሱ ይሁንና በእግዚአብሔር ትእዛዝ ወደ እነርሱ በደረስን ጊዜ ምናልባት ከቀድሞ አባቶች የተጻፈ መጽሐፍ ብሉይ በእናንተ ዘንድ ቢኖር እመራበት ዘንድም ብትሰጡኝ ፈቃዳችሁን እጠይቃለሁ ስል ብጠይቃቸው በቤተ ክርስቲያኒቱ ግምጃ ቤት ውስጥ ብዙ መጽሐፍት ይገኛሉ፣ ነገር ግን እኛ ትርጉማቸውን ምን እንደሚል ለይተን አናውቅም አሉኝ። እኔም እስኪ አምጥታችሁልኝ ልመልከታቸው አልኳቸውና ካመጡልኝ በኋላ እግዚአብሔር በደቀ መዛሙርቱ ፊት ያደረጋቸውን ልዩ ልዩ ታምራትና ስለ ሰማይና ምድር ጥንተ ተፈጥሮ እንዲሁም ከተፈጥሮ ዓለም እስከ ኀልቀተ ዓለም ድረስ በዓለም ላይ የሚደርሱትን ሁኔታዎች ስመራመር አገኘው። እንዲሁም ሌሎች መጽሐፍትን ስመረምር ደቀ መዛሙርቱ ምስጢረ መለኮቱን ይገልጽላቸው ዘንድ ጌታችን ኢየሱስ ክርስቶስ ጠይቀውት በደብረ ዘይት ሰብስቧቸው ሳለ ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግም የሚያስረዳ አባቶቻችን ሐዋርያት የጻፉትን አንድ መጽሐፍም አገኘው። በውስጡም የተጻፈው እንዲህ የሚል ነበር። ሐዋርያት ፈጣሪያቸውን ጌታችንና አምላካችን እግዚአብሔር ሆይ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምንሃለን። በምን ቀን በየትኛው ወር እንደሾምከው ክብሩንና ማዕረጉንስ ከሌሎች ሊቃነ መላእክት ክብርት ጋር ትክክል እንደሆነ ስለ እርሱ በዓለም ሁሉ እንድናስተምር ትገልጽልን ዘንድ እያሉ ማለዱት። እርሱም ከወሩ ሁሉ አነስተኛ በሆነው በጳጉሜ 3 ቀን የመታሰቢያውን በዓል አድርጉ እንዲህ ብሎ አዘዛቸው። በዚህም ዕለት በዓሉ ይከበር ዘንድ ሕግ ተሰርቶ ነበር። ስለዚህ በዚህ መላእክት አማላጅነት ከእግዚአብሔር ይቅርታ ቸርነት ያገኙ ዘንድ በችግራቸውና በጭንቀታቸው ጊዜ በዚህች ቀን ሰዎች ሁሉ ልመናቸውን ያቀርቡለታል። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የሦስቱ ሊቃነ መላእክት ማለትም ሚካኤልና ገብርኤል፣ ሩፋኤል ሦስተኛይቱም ሰማይ ዓለመ መላእክት ያሉ ይመጡ ዘንድ አዘዛቸውና በታላቅ ክብር መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰግደው ቆሙ። በዚያም ጌታችን ኢየሱስ ክርስቶስ ሩፋኤልን ጠቀሰውና ክብርህንና ገናነትህን ያውቁ ዘንድ ለሐዋርያት የስምህን ትርጉም ግለጽላቸው አለው። የመላእክት አለቃ ቅዱስ ሩፋኤልም ለሐዋርያት የኔ ስም ሩፋኤል ነው፣ ትርጓሜውም የዋህና ሰውን አስደሳች ማለት ሲሆን ማዕረጌም ከሊቃነ መላእክት ሦስተኛ ማዕረግ ነው። የመላእክት ሁሉ አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ የበላይ አለቃ ነው። ትርጓሜውም ይቅር ባይ ማለት ነው፣ እጹብ ድንቅ ማለት ነው አለ። ዳግመኛም የመላእክት አለቃ ገብርኤል አስቀድሞ የጌታችን የኢየሱስ ክርስቶስን ከቅድስት ድንግል ማርያም መወለዱን ያበሰረ ስለሆነ አምላከ ሰብእ እየተባለ ይጠራል። አሁንም ሶስተኛ ላስገነዝባችሁ የምፈልገው የኔ ስም ሩፋኤል ሲሆን ይኸውም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውምና፣ ነገር ግን ስለ የዋህነቴና ስለ ማዳኔ የሰው ልጅ እጅግ ስለ መውደዴ ከኃጢአት ተመልሰው ንስሐ ይገቡ ዘንድ በዘመን ላይ ዘመን እጨምርላቸዋለሁ፣ አስፈጻሚ መላእክትንም እልክላቸዋለሁ። እኔ ሩፋኤል እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ የመላእክት አለቃ ነኝ። ስለዚህም እግዚአብሔር አብን ይቅር ባይ የሚሆን የልጁን ኢየሱስ ክርስቶስን ከኃጢአት የሚያነጻ የባሕሪ ሕይወት የሚሆነውን መንፈስ ቅዱስንም አመሰግነዋለሁ። ጌታችን ኢየሱስ ክርስቶስም በደብረ ጽዮን ከደቀ መዛሙርቱ ጋር በዙፋኑ ላይ ተቀምጦ ክብር የተመላ እውነተኛ የሕይወት ጽዋ ለቅዱሳኖች ባዘጋጀላቸው ጊዜ መልካሙንና በጎውን ሰማያዊ መጠጥ አድላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በዚች የደስታ ሕይወት የሕይወት ቀን በሆነች በዛሬዋ ዕለት ሕይወትን የምትሰጥ ከሆነች ከዕፀ ሕይወት ከአጽቁና እንዲሁም የጽጌረዳ አበቦችና ዘንባባ ለክርስቲያኖች አበረክትላቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት ከስልጣኔ ስር የሆነ እነርሱም እግዚአብሔር ባዘዘ ጊዜ ልከፍትላቸውና ልዘጋቸው ስልጣን ያለኝ እኔ ሩፋኤል ነኝ። እንደ ሌሎቹም የስልጣን ጓደኞች ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜ 3 ቀን አንዱ ሰው ከችግር ላይ ያለው ሰው በእኔ ስም ሁሉ እርዳታ ቢለምን ቢያደርግለት ወይንም መጽሐፍ ቢጽፍ በእኔ ስም ከቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜን መታሰቢያ በሆነች በዚች በ13 ዕለትም የቤተ ክርስቲያን ወጪውን ሁሉ ዕጣኑን መባ የሚገባውን ኢየሩሳሌም ሰማያዊት እስኪገባ ድረስ በብርሃን ሰረገላ አሳፍሬ እሸኘዋለሁ። በምድር ላይም ፈጽሞ ምሳሌ የማይገኝለት ሽታው እጅግ የጣፈጠ የሆነ ሽቶ አበባ ዕንቁ በእጁ አበረክትለታለሁ። እናንተ እግዚአብሔር የመረጣችሁ ሐዋርያት ሆይ፣ በዚህ ዓለም ስብከተ ወንጌል አስፋፍታችሁ ወደ እግዚአብሔር መንግሥት እስክትጠሩ ድረስ ሁልጊዜ እጠብቃችኋለሁና ረዳታችሁ እረዳችሁ ዘንድም እኔ የምትፈልጉትን ሁሉ ጠይቁኝ። አሁንም በዚህ ዓለም ያሉ ሰዎች መታሰቢያዬን ያደርጉ ዘንድ አስተምሯቸው፣ ንገሯቸው። ስለ እነርሱም ወደ እግዚአብሔር እየማለድኩ ከችግራቸው ከጭንቀታቸውም አድናቸዋለሁና በሰማይም የስቃይና የኩነኔ ቦታ ፈጽመው አያዩምና አላቸው። ይህንንም ካላቸው በኋላ መልአኩ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ። የቅዱስ ሩፋኤል ጸሎቱ፣ በረከቱ፣ አማላጅነቱ ለሁላችን ይደርብን ዛሬም ዘውትርም እስከ ዘላለሙ ድረስ አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉም ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዛሬም ዘወትርም እስከ ዘላለሙ አሜን።